ጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሞት ደማችን ሺህ ጊዜ ይፍሰስ፣ አየር አፈሯ ይባረክ፣ ምንጊዜም ስሟ ይታደስ።
ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ አድማጭ ተመልካቾቻችን፣ በያላችሁበት ቦታ ሰላም ይብዛላችሁ። ሰኔ 14 ቀን 2016 ዕለተ አርብ ነው፣ ጁምአ። ለመላው ሙስሊም ወንድሞቻችን እህቶቻችን ሰላሙ አለይኩም ወረህመቱላሂ ወበረካቱ እያልን የዕለቱን አበይት ዜናዎችና አሁን የደረሱንን ሰበር መረጃዎች ቀጥሎ በአፋን ኦሮሞና በአማርኛ እናቀርብላችኋለን። እንደተለመደው like ና share እያደረጋችሁ እነዚህ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በታላቅ አክብሮት እንጠይቃለን። ከመረጃዎቹና ከዕለቱ አበይት ዜናዎች ጋር ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። በመጀመሪያም በአፋን ኦሮሞ ወዳዘጋጀንላችሁና አሁን ወደ ደረሱን ሁለት ሰበር መረጃዎች እንሻገራለን። Harka fuunee kabajamoo fi jaalatamtoota maatii Addis Minch, ammaa kan nu dhaqqabee oduu ammee kanatti aansee isiniif dhiyeessinaa. Odeeffannoo keenya hordofaa. Akkuma beekamu like fi share gochuun namoota hedduu akka nu dhaqqabu akka nuuf gootan kabajaan isin gaafanna. Odeeffannoodhaan kan isin waliin turu ana Wubshattaayyee keessanidha. Tarkaanfiin garee fiinxaleeyyii fi ABO 5 irratti fudhatamu cimetti fufuu raayyaan ittisaa biyyaa beeksiseera. Godina Shawaa Kaabaa aanaa Darraa magaalaa Salalkullaa ganda duwwaa tokkotti garee fiinxaleeyyii hawaasaa dararaa turan irratti raayyaan ittisaa biyyaa tarkaanfii cimaa fudhateera. Biyyaa fi qaamolee nageenyaatiin hidhattoota fiinxaleeyyii 65 irrattis tarkaanfiin fudhatameera. Oduu wal fakkaatuun godina Horroo Guduruu Wallaggaa aanaa Abbee Dongorotti ganda 21 jedhamee beekamutti tarkaanfiin olaantummaa seeraa kabachiisu raayyaan ittisaa biyyaa humnoota fiinxaleeyyii irratti fudhateen miseensonni garicha 210 ajjeesuu fi hedduu madeessuun isnaayiparii dabalatee meeshaalee waraanaa garaagaraa booji'eera. Tarkaanfiin itti fufee godina Shawaa Lixaa aanaa Tokkee Kutaayyeetti raayyaa ittisaa biyyaa diinni ABO Shanee sadii ajjeesuun afur immoo booji'eera. Hayyee kabajamtootaa fi jaalatamtoota keenyaa, turtii keessanii fi galata guddaa jecha osoo hin bahin like fi share godhaa. Kanatti aansee sagantaan afaan Amaaraatiin oduu ammaa nu qaqqabeen isin dhiyeessinaa. Ergaan keenya yeroo hundaa nageenyi Itoophiyaaf kan jedhudha. Nageenyi Itoophiyaanotaaf, nagaan haa ta'u. ክቡራትና ክቡራን፣ በአማርኛ ወዳዘጋጀንላችሁ የዕለቱ አበይት ዜና ስንሸጋገር የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ክቡር ጄኔራል አበባው ታደሰ ስለመሩት አንድ ውይይት እናገኛለን። በአድዋ ድል መታሰቢያ አዳራሽ የኢፌዴሪ መከላከያ ጄኔራል መኮንኖች አዲስ አበባ ከሚኖሩ የአማራ ክልል ተወላጆች ጋር በዛሬው ዕለት ሰፋ ያለ ውይይት አካሂደዋል። የአማራ ክልል የሰላም ኮንፈረንስ ውይይት ከተለያዩ የህብረተሰብ ክፍሎች ጋር የተደረገ ሲሆን ፕሮግራሙን ክብርት ከንቲባ አዳነች አቤቤ በእንኳን ደህና መጣችሁ ንግግር ከፍተውታል። መልካም ውይይት እንዲሆን በመመኘትም መድረኩን ለአወያዮቹና ተወያዮቹ በመስጠት በክብር ተሸኝተዋል። ውይይቱን የመሩት የክልሉ ተወላጅ የሆኑት የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ክቡር ጄኔራል አበባው ታደሰ፣ የፌዴራል ፖሊስ ምክትል ኮሚሽነር ጄኔራል ኮሚሽነር ዘላለም መንግስቴ እንዲሁም የመከላከያ ዘመቻ ዋና መምሪያ ኃላፊ ሌተናል ጄኔራል በላይ ስዩም ናቸው። ተሳታፊዎችም አለ የሚሉትን ችግር በነጻነት በጥያቄም በሀሳብ የገለጹ ሲሆን ጥያቄያቸው ለክልል መንግስትና ለፌዴራል መንግስት ተደራጅቶ እንደሚቀርብ ተገልጿል። ጉባኤው ሲጠቃለልም መድረክ ተሳታፊዎች የመረጧቸው ሰባት የአቋም መግለጫዎች ወጥተዋል። በመድረኩ ላይ ከመሪዎቹም ሆነ ከተሳታፊዎቹ የምንረዳው ኢትዮጵያውያን ቁጭ ብለን ከተነጋገርን የማንፈታው ችግር እንደሌለ መደምደም ይቻላል የሚል አቋም ተይዞበታል። ዘገባውን ያገኘነው ከሀገር መከላከያ የሕዝብ ግንኙነት መሆኑን ለመግለጽ እንወዳለን። አሁን ወደ ደረሱን ሰበር መረጃዎች ስንሸጋገር፣
እንኳን ደስ አሎት! ለአጭር ጊዜ የሚቆይ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለበለጠ መረጃና ለ site ጉብኝት ሃሎ ይበሉን። ዲኤምሲ ሪል ስቴት ጥራት መለያችን ነው።
አሁን ወደ ደረሱን ሰበር መረጃዎች ስንሸጋገር በመጀመሪያ የምናገኘው በማዕከላዊ ዕዝ አንድ ክፍለ ጦር በቀጠናው የተንቀሳቀሰ የሚገኘውን አሸባሪውን የኦነግ ሸኔ ቡድን የመደምሰስ ስራ አጠናክሮ መቀጠሉ ነው። በምስራቅ ዞን ጉዳያ ቢላ ወረዳ በአባይ ዳሌ ቀበሌ ውስጥ በልዩ ስሙ ሰጎ በተባለ ቦታ በማዕከላዊ እዝ የአንድ ክፍለ ጦር ሬጅመንት አባላት ባደረጉት ስምሪት በርካታ የሽብር ቡድኑ አባላትን ሙትና ቁስለኛ በማድረግ ቡድኑ የታጠቃቸውን መሳሪያዎችና ተተኳሾች መማረኩን የክፍለ ጦሩ ዋና አዛዥ ኮሎኔል አባይነህ አስማማው ተናግረዋል። ኮሎኔል አባይነህ በጉዳያ ቢላ ወረዳ ባሉ ቀበሌዎች እየተንቀሳቀሰ ህብረተሰቡን በመዝረፍ፣ በማገትና በማስፈራራት እንዲሁም የቤት አባወራዎችን በመኖሪያ ቤታቸው በማፈናቀል ቤቶችን ለምሽግነት እየተጠቀመ በማህበረሰቡ ላይ ከፍተኛ ጫና ሲያደርስ በነበረው አሸባሪ የሸኔ ቡድን ላይ የሬጅመንቱ ሰራዊት አባላት በወሰዱት የተጠናከረ እርምጃ በሽብር ቡድኑ ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አድርሰዋል። ሰራዊቱ ተፈጥሯዊ ፈተናዎችንና የሰው ሰራሽ መሰናክሎችን በቁርጠኝነትና በጀግንነት እያለፈ የሽብር ቡድኑን እኩይ ሴራ በማምከን ተልእኮውን በአግባቡ እየተወጣ የሚገኝ የሀገሪቱ የመጨረሻው ምሽግ ነው ሲሉ አዛዡ ገልጸዋል። ሻምበል ሊመር ዘገየ በበኩላቸው የሬጅመንቱ ሰራዊት አባላት ባደረጉት ዘመቻ 23 የሽብር ቡድኑ አባላት ተደምስሰዋል። 12 የኤኬም ጠመንጃ እንዲሁም በርካታ ትጥቆች መማረካቸውንና ከማህበረሰቡ የተዘረፉ ሶስት ሶላር፣ ሁለት ማዳበሪያ፣ የሕክምና መድኃኒቶችና የሽብር ቡድኑ ለምሽግነት ይጠቀምበት የነበረውን ስምንት የአካባቢው ማህበረሰብ መኖሪያ ቤቶችን ማስመለሳቸው ተገልጿል። ሁለተኛው ሰበር ዜና ከጎጃም ኮማንድ ፖስት ያገኘነው ነው። የምስራቅ እዝ ክፍለ ጦር በምስራቅ ጎጃም ዞን በሁለት እጁ ወረዳ አጋም ውሃ ቀበሌ በጦር መሳሪያ ታግዞ ዝርፊያ በመፈጸም በህገወጥ ተግባራቶቹ የህዝብን ሰላም ሲያውክ የነበረ ጽንፈኛ ቡድን ላይ ባደረገው ድንገተኛ ኦፕሬሽን ሙትና ቁስለኛ ማድረጉ ተገልጿል። የክፍለ ጦሩ ምክትል አዛዥ ሌተናል ኮሎኔል አሸናፊ ብርቄ የጽንፈኛ ቡድኑ ለዝርፊያ እንዲሁም ለሽብር ተግባሩ ሲጠቀምበት የነበረ ክላሽ፣ የቃታ መሳሪያ፣ መገናኛ ራዲዮ፣ አይሱዙ፣ ሞተር ሳይክል፣ ጄኔሬተርና ሌሎችም የተማረኩ ሲሆን 800 ሊትር ነዳጅና 6 ኩንታል የእንጀራ ድርቆሽ በዚሁ ኦፕሬሽን መያዙ ተጠቁሟል። በዚሁ ወረዳ ነቃ ቀበሌ ጽንፈኛ ቡድን ከህዝብ የዘረፈው 5 ኩንታል ጤፍና በርካታ ወታደራዊ አልባሳትን ጨምሮ የተለያዩ ንብረቶችን መማረክ ተችሏል ያሉት ሌተናል ኮሎኔል አሸናፊ ብርቄ ሰራዊቱ በተፈጥሮ ፈተናዎች ሳይበገር በሌሊት ከ20 ኪሎ ሜትር በላይ ተጉዞ የተሳካ ልዩ ኦፕሬሽን ፈጽመዋል ብለዋል። ምክትል አዛዡ በመጨረሻም የክፍለ ጦሩ ሰራዊት ከመስተዳድር፣ ከክልሉ የጸጥታ ኃይሎችና ከሰላም ወዳዱ የአካባቢው ማህበረሰብ ጋር በመሆን የጽንፈኛ ቡድኑን አድኖ የመደምሰስ ግዳጁን አጠናክሮ ይቀጥላል ብለዋል። የሪፐብሊኩ ጥበቃ ኃይል ጽንፈኛ ቡድኑን የማጽናት ተግባሩን አጠናክሮ መቀጠሉ ቀጥሎ ያገኘነው ሰበር መረጃ ያመለክታል። የሪፐብሊኩ ጥበቃ ኃይል በሰሜን ሸዋ ዞን አካባቢ በህቡዕ እየተንቀሳቀሰ የህዝብን ሰላም በማወክ ህገወጥ ግብር በማስከፈልና ጀሌዎቹን ለመመገብ ከድሃው አርሶ አደር የዕለት ጉርሱን እየነጠቀ በነበረው ጽንፈኛ ቡድን ላይ ባደረገው ድንገተኛ ኦፕሬሽን በርካታ አባላቱ ተደምስሰዋል፣ እንዲሁም ተማርከዋል ሲሉ የክፍለ ጦሩ ዋና አዛዥ ኮሎኔል ግርማ ደምለው ተናግረዋል። የጽንፈኛ ቡድኑ ለእኩይ ዓላማው ሲጠቀምበት የነበረውን መትረየስ ጨምሮ የተለያዩ የነፍስ ወከፍ መሳሪያዎች፣ ኤስኬኤስ፣ ክላሽ፣ ሞተር ሳይክልና ከህዝብ የዘረፈው 9 ኩንታል ሩዝ መያዙን ገልጸዋል። ከሰላም ወዳዱ የአካባቢው ህዝብ ጋር በመሆን የጽንፈኛ ቡድኑን አድኖ የመደምሰስ ስራውም እንደሚቀጥል ገልጸዋል። የሪፐብሊኩ ጥበቃ ኃይል ከሰራዊቱ ክፍሎችና ከሌሎች የጸጥታ ኃይሎች ጋር በመናበብ ሰላም የማረጋገጥ ስራውን በተለያዩ የሀገራችን አካባቢዎች እየተወጣ የመጣና በመወጣት ላይ የሚገኝ ነው። በተለይም ደግሞ በሰሜን ሸዋ ዞን በሚገኙ ወረዳዎች ጽንፈኛውን ኃይል በመደምሰስ ለህዝቡ ሰላም የማረጋገጥ ስራዎችን እየሰራ መሆኑ ተገልጿል። ዘገባው የተገኘው ከሪፐብሊኩ የጥበቃ ኃይል የሰራዊት ስነ ልቦና ግንባታ መሆኑን አዲስ ምንጭ ትገልጻለች። ወደ መጨረሻው ሰበር መረጃ ስንሄድ በምስራቅ ሸዋ ዞን ዶግዳ ወረዳ ቃሎ ቃቢቴ በተባለ ቀበሌ ውስጥ የደቡብ እዝ አንድ ክፍለ ጦር ህዝብን ለስቃይና እንግልት ሲዳርግ የቆየው አሸባሪው ሸኔ ላይ የማያዳግም እርምጃ ወስዷል። የክፍለ ጦሩ ምክትል አዛዥ ለኦፕሬሽናል ሌተናል ኮሎኔል ካሳሁን አማረ አካባቢውን ነጻ ለማድረግ የአሸባሪው ሸኔን ስብስብ ባላወቀው ስልት በመግባት ፈጣን የሆነ እርምጃ ወስደንበታል ብለዋል። የተወሰደበትን እርምጃ መቋቋም ያቃተው ይህ ስብስብ ቡድን በርካታ ሙትና ቁስለኛ በመሆን የመዋጋት ኃይሉ ሲዳከምበት 19 ክላሽ እንዲሁም በርካታ F1 ቦምቦችና የጭስ ቦምብ ሽጉጦች፣ የወገብ ትጥቆች ከነተተኳሽ ጥይቱ ጋራ መማረኩን ገልጸዋል። የሬጅመንት አዛዥ የሆኑ ሻለቃ ግርማ በበኩላቸው የአካባቢው ሰላም እንዲሆን የህብረተሰቡን ደህንነት ለመጠበቅ በአሸባሪው ሸኔ ላይ በምናደርገው የተጠናከረ ዘመቻ ከህዝብ በመነጠል እርምጃ በመውሰድ ቀጠናውን ከስጋት ነጻ ለማድረግ ቀን ከሌሊት እየሰራ ነው፣ ማህበረሰቡም በእጅጉ እየተባበረን ነው ብለዋል። መቶ አለቃ ማረሚያ ታዬ በበኩላቸው የሬጅመንቷ ሰራዊት አባላት አሸባሪውና ጽንፈኛ ቡድን በተቀናጀ ስምሪት በማቴሪያልም ይሁን ሰብአዊ ኪሳራ በማድረስ ከጥቅም ውጭ ማድረግ ተችሏል ብለዋል። ክቡራትና ክቡራን አድማጭ ተመልካቾቻችን እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።
የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሞት ደማችን ሺህ ጊዜ ይፍሰስ አየር አፈሯ ይባረክ ምንጊዜም ስሟ ይታደስ እንዳላችሁት ስሟን ለማደስ እጅግ ከፍተኛውን ጀግንነት፣ ለማሰብ የሚከብደውን ብቃት ስላሳያችሁ ኢትዮጵያ አብዝታ ታከብራችኋለች።